ምንድን ነው?
ፉአድ ግን ነፍስህ አይማር፣ ነፍስህ አይማር አንተ ዘረጦ ማለት ነው። እውነት ፉአድ ትላንትና በጣም ነው ያናደደኝ። በዛ ልክ ደግሞ ፍቅርዬ በጣም አሳዝናኛለች። እንደዛ ስትርበተበት ማን ነው ልክ እንደኔ የተጨነቀው? ከእሷ ጋር አብሯት የተጨነቀው ማለት ነው። እንዲህ ለመጀመሪያ ጊዜ prank ሲያጃጅለኝ እናንተ፣ ትላንትና እኮ አንደኛው prank የተደረግኩት እኔ ነበር የምመስለው እውነት ለመናገር ማለት ነው። ለማንኛውም እንደዛ ጭንቅላታችን እንዳዞርክ ዛሬማ በደንብ አርጌ ወገብ ወገብህን እያልኩኝ ጭንቅላት ጭንቅላትህን እያልኩኝ በደንብ አርጌ እንዲዞርብህ አረግሃለሁ ማለት ነው። ፉአድ እውነቴን ነው የምላችሁ። Like፣ share፣ subscribe እያደረጋችሁ እስከ መጨረሻው ከኔ ጋር ሆኖ። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም ብያለሁ። በያላችሁበት ሰላማችሁ አላህ ያብዛልኝ። ላላህ ብዬ ወዳችኋለሁ። ለቤቴ ወይ ለቻናሌ አዲስ ከሆናችሁ subscribe እንዲሁም የደወል ምልክቱን በመጫን ቤተሰብ ይሁኑ። ከዚህ በፊት ቤተሰብ ሆናችሁ like፣ share፣ comment ለምታደርጉልኝ እና ለምታበረታቱኝ እጅግ በጣም አድርጌ ከልብ አመሰግናለሁ። አላህ ያክብርልኝ። ዛሬም እንደተለመደው በሌላ ቪዲዮ መጥቻለሁ። ቪዲዮን ከወደዳችሁ like፣ share ማድረጋችሁን እንዳትረሱ ውዶችዬ። የዛሬ ቪዲዮ እንዴት አድርጌ እንደምሰራ ታውቃላችሁ? በብርድ ልብስ ውስጥ ሽፍንፍን ብዬ ማለት ነው። የጉድ ሀገር ዘጠኝ አንዱ ለእኔ ስጠኝ አለ እኮ ሀገሬ ሰው። ለምን መሰላችሁ? የሳውዲ አረቢያ ብርድ አልተቻለም፣ አልተቻለም። ከሰውነታችን ላይ በረዶ ሊሰራ ነው። በረዶ። ሳውዲ አረቢያ ያላችሁ እህት ወንድሞቼ አይዟችሁ፣ እውነቴን ነው የምላችሁ። እኔ ገጠር ገጠር የሚሰሩ ወንድሞቼ የእውነት በጣም አዘንኩኝ። እንደዚህ ለብሼ ቤት ላይ ተቀምጬ ያልቻልኩኝ እዚህ እንትን ላይ ማለት ግመሎች የሚያግዱ ፍየሎች የሚያግዱ ወንድሞቻችን ግን እውነት አላህ ብርታቱን ይስጣችሁ፣ አላህ ይጠብቃችሁ ወንድሞቼ። በጣም ነው የምወዳችሁ ማከብራችሁ የእውነት ማለት ነው። እዚህ ሀገር ላይ እንደሚታወቅ ፀሐዩም ሙቀቱም በጣም ከባድ ነው። ብርዱም ልክ እንደዛው ደግሞ በጣም ከባድ ነው ማለት ነው። ዘንድሮ ደግሞ በይበልጥ በጣም ከባድ ነው። የእውነቴን ነው የምላችሁ። እኔ እንደ ዘንድሮ በርዶኝ አላቅም። እንደ ዘንድሮ በርዶኝ አላቅም ማለት ነው። ለብሼ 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 ይኸው ስራ አቁሜ ራሱ ተጠቅልዬ ተኝቼ ወላሂ አልቻልኩትም ነው የምላችሁ። በጣም ከባድ ነው እና ገጠር ላይ ለምትሰሩ ለእናንተ ክብር ይገባችኋል። የኔ ወንድሞች ክብር ለእናንተ። ወደ መጣሁበት ስገባ ወደ ገደለው ማለት ነው። ያው መግቢያችሁ ላይ እንዳያችሁት ወይም እንዳደመጣችሁት የፉአድ prank ነው። Prank ነው ልበለው ወይስ ራስ ምታት ነው? እናንተ ትላንትና እኮ በጣም ተናደድኩበት በፉአድ ማለት ነው። እስከ ዛሬ ድረስ ተናድጄበት አላቅም ነበር። ትላንትና ግን በጣም አናደደኝ፣ በጣም ማለት ነው። ከዚህ በፊትም በእርግጥ እንደዚህ ኃይለኛ በሆነ prank የሆነ ጊዜ አስለቅሷታል። ምንድን ነው ፖሊስ ይዞ መጥቶ ልጅ ጥለሻል ብሏታል ማለት ነው። የዛ አይነት prank ነው ለነገሩ። ኧረ ልጅ መጣል እኔ እንጃ። ግን የትላንትናው ደግሞ በጣም የሚከብድ prank ነበረ። ምክንያቱም prank ያደረገበት መንገድ በጣም ከባድ ስለሆነ ማለት ነው። ሱስ ከተባሉት የሱስ አይነቶች ያው ብዙ ናቸው። ትላንትና ግን ስሙን የጠራውን በጣም አስፈሪና በጣም አደገኛው የሆነው ነው እንግዲህ ጃኬት ውስጥ ተገኘ ብሎ prank ያደረገው ማለት ነው። እውነት አደንዛዥ እጽ ማለት በጣም ከባድ ነገር ነው እና አላህ ይጠብቀን ከእንደዚህ አይነት ነገር። እንደዛ ሲላት ግን ፍቅር እንዴት እንደተርበተበተች እንዴት እንዳለቀሰች አይታችኋል። ትክክለኛ ነገር ቢሆን እኮ ፍቅር ያለምንም ጥርጥር ትላንትና እውነቴን ነው የምላችሁ ቂሊንጦ ገብታ ነበር። ቂሊንጦ ማለት ነው በቃ ምንም ማድረግ አይቻልም። ምክንያቱም አንዴ ወንድሜ ነው ትላለች፣ አንዴ የኔ ነው ትላለች፣ አንዴ የእሱ ነው ትላለች። በቃ ሶስት አይነት ነገር እኮ ነው የተናገረችው በድንጋጤ ማለት ነው። እና በጣም የሚያሳዝን prank ነበር የትላንትናው። ያው ፉአድ ነፍስህ አይማር፣ እውነቴን ነው የምልህ አንተ ዘረጦ ማለት ነው። ሁለተኛ በእንደዚህ አይነት prank አታድርግ። የእውነት prank እንደዚህ አይነት ከባባድ prank ኦች በጣም አስፈሪ ናቸው የእውነት ማለት ነው። በዚህ መካከል መታመምም አለ። እኔ መጨረሻ ላይ prank ነው ሲላት የምታሳየው act በጣም የሚያስደነግጥ ነበር። ልጆቹም ራሱ በድንጋጤ እየሳቁ ነበር ማለት ነው። እና እሱ ግን ያው ፉአድ ምንድን ነው ያለው? በጣም ከመቃጠሏ የተነሳ የምትናገረው ነገር እያለ ነበር። መቃጠል አይደለም ያሳየችው act የድንጋጤ ነው። እና በዚህ መካከል ህመምም ይፈጠራል እና እንደዚህ አይነት prank ባታረጉ መልካም ነው ብዬ አስባለሁ። በማይቀለድ ነገር አትቀልዱ ነው የምለው።
እና ከባድ ነበረ። እንዲሁም ደግሞ ጀግንነቷም ያሳየችበት ነው። ጀግና ፍቅርዬ የአባቷ ልጅ እንደዛ በካልቾ ብሎ ሲጥለው እዛው ዝም ብሎ ደግሞ የቲቪቱ አንድ መተንፈስ የለም እናንተ መንቀሳቀስ የለም። እዛ ኩርምት ብሎ ሲተኛ እንዴት ዝም ትሉታላችሁ? እንደዚህ በማድረጋችሁ ራሱ ሕግ እንደሚጠይቃችሁ ታውቃላችሁ ወይ አለች። ሕግ እንደሚጠይቃችሁ እናንተ እንዲህ በማድረጋችሁ እንዴት ይህ እንደዚህ እስከሆነ በኋላ እንዴት አታነሱም እያለች እየተከራከረች ነበር ማለት ነው። የእውነት ድንጋጤዋ በጣም ያስደነግጥ ነበረ። እኔ እንደ ትላንትና በ prank ተፎግሬ አላቅም። በ prank እና በድራማ አልቅሼ አላቅም። ትላንትና ግን እንደዛ ተጨንቃ ተጠባ ስታለቅስ ወላሂ ነው የምላችሁ፣ አታስዋሹኝ፣ አልቅሻለሁ። በጣም ነው የጨነቀኝ ከሷ ጋር ማለት ነው። እና ፍቅርዬ የኔ ጀግና የእውነት ትክክለኛ ስራ ቢሆን እንኳ፣ ትክክለኛ ነገር ቢሆን እንኳ ለፖሊሶች የተናገረችበት መንገድ በጣም የሚገርም ነገር ነበር። ወደዛ ራሱ እንትን እየወረወሯት የእሱን እንትን የምታነሳበት መንገድ፣ እንደገና ደግሞ ውሃ ለማምጣት መሮጧ፣ ጭንቀቱ በእጇ በብርጭቆም አይደለም ያመጣችው፣ በእጇ ነው እንግዲህ ውሃውን ይዛው ያመጣችው ፊቱ ላይ እንትን ለማለት ማለት ነው። እና በዚህ አጋጣሚ በጣም አድንቄሻለሁ ፍቅርዬ የኔ ጀግና፣ እውነቴን ነው የአባትሽ መሳይ ማለት ነው፣ የጀግናው ልጅ ጎበዝ በርቺ ማለት ነው። እና ፉአድ እውነቴን ነው ምልክ ከዚህ በኋላ እንደዚህ አይነት prank በማይቀለድ ባትቀልዱ መልካም ነው። የእውነት እኔ ስሙንም እፈራዋለሁ። ወላሂ ነው የምላችሁ። ይሄ አደንዛዥ እጽ ነው። አደንዛዥ እጽ የሚባል ነገር እጅግ በጣም ከባድ ነገር ነው። በተለይ በተለይ ደግሞ በተለይ በተለይ እኛ ያለንበት አረብ ሀገር ላይ እናቴ የት እንደሚያስገቡሽ እንግዲህ የት እንደሚያስገቧችሁ ታውቃላችሁ። እስር ቤትን ብቻ ሳይሆን የሚከተላችሁ ታውቃላችሁ። እና እጅግ በጣም ከባድ ነገር ነው እሱ ነገር አረብ ሀገርን ብቻ ሳይሆን ሀገራችንም ያው በጣም ወንጀል ነው ማለት ነው። እና አላህ ይጠብቀን እንዴ፣ አላህ ይጠብቀን። እውነቴን ነው የምላችሁ። እና ፉአድ ግን ያው በህግ እንኳን እንዳያስጠይቀኝ አስቤበት ነው የመጣሁት እያለ ነበር። አንተ ውልክፍ ማለት ነው። በእንደዚህ አይነት መቀለድ ተገቢ አይደለም። እውነት እኔ ፍቅር በጣም ተርበተበተች። እውነቴን ነው የምላችሁ። ያ ሁሉ ጭንቀት ነው የታየባት። በቃ ወንድሜ እኔን አንዴ የእሱ ነው ምናምን ብላ የምታሳያቸው መንገዶች የእውነት በጣም የሚገርም ነበር። እና በቃ በእንደዚህ አይነት ጭንቀት እውነቴን ነው ደም ግፊት አለ፣ ስኳር ያለበት ሰው አለ፣ ሌላ የተለያየ በሽታ ያለበት ሰው አለ። በድንጋጤ የሆነ ነገር እንኳን ሊሆን ይችላል። እና እንደዚህ አይነት prank ባታደርጉ ባትደራረጉ መልካም ነው። እንግዲህ ጠብቅ አንተ ዘረጦ ማለት ነው። ጠብቅ፣ prank እንዴት እንደሆነ አሳይሃለሁ ብልሃለች። Prank መማርን ካለብህ በእኔ ተማር እያለችህ ነበር። ለማንኛውም ሰላማችሁ አላህ ያብዛልኝ። በሌላ ቪዲዮ እስከምንገናኝ አሰላሙ አለይኩም ወራህመቱላሂ ወበረካቱ።